ቅዱሳን ሁላችሁ በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም ሁላችሁንም ሰላም እላችኋለሁ። ዛሬን እግዚአብሔር ስለሰጠን ጌታን አብረን እንድናመልክ ቃሉንም እየሰማን በጌታ ፊት እንድንሆን እግዚአብሔር ስለሰጠን ስለ ዛሬው ቀን የእግዚአብሔር የአምላካችን ስም የተባረከ ይሁን። ዛሬ እግዚአብሔር በልቤ ያስቀመጠውን ሐሳብ አካፍላችኋለሁኝ። እግዚአብሔር እንዲናገረን ጌታ እንዲያስተምረን ሁላችንም ባለንበት ቦታ ሆነን አጭር ጸሎት እናደርጋለን። እንጸልይ። እግዚአብሔር አምላካችንና አባታችን ሆይ፣ በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም ክብርንና ምስጋናን ሁሉ ላንተ እንሰጣለን። ዛሬን ቀን ስለሰጠህን እንድናመልክህምና እንድናገለግልህም ጌታ እግዚአብሔር ሆይ አንተ በቤት ስላኖርክን ክብር ሁሉ ለዘላለም ላንተ ይሁን። የሰማይና የምድር ዳርቻዎች ፈጣሪ ሆንክ እግዚአብሔር አምላካችን ሆይ፣ ዛሬ ደግሞ ሁላችንም ባለንበት በፊት ነን። ከቅዱስ ቃል እንድትናገረንና እንድታስተምረን በስምህ እለምናለሁ። ጌታ ሆይ እኔም ደግሞ እንደሚገባው እንድናገር እግዚአብሔር ሆይ በልቤ አንተ ያስቀመጥከውና የተናገርከኝ ቃል ለወገኖች በማካፍልበት ጊዜ በመንፈስ ቅዱስ አማካኝነት ለልባቸው አንተ እንድትናገር ጌታ ሆይ እንድታስተምረን በኢየሱስ ክርስቶስ እጸልያለሁ። አቤቱ በምድር ዳርቻ በሁሉም ስፍራ ያሉት ሁሉ ባንተ በእግዚአብሔር መንፈስ ይነኩ ዘንድ ይባረኩ ዘንድ በቃሌ በኩል አንተንና ስራህን ያውቁና ይረዱ ዘንድ በናዝሬቱ በኢየሱስ ክርስቶስ በጌታችን ስም እለምናለሁ። ክብር ሁሉ ለዘላለም ላንተ ይሁን። ጊዜውን ተረከብ። በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም አሜን። ሁላችንም እንደምናውቀው የአንድ ሰው ኑሮ ወይም ጠባዩ፣ አመሉ በሚኖርበት አካባቢ ሁኔታ ይወሰናል። ባለበት አካባቢ ማለት ነው። ወይ ቤት ሊሆን ይችላል፣ ወይ መስሪያ ቤት ሊሆን ይችላል። እሱ በሚኖርበት ያ ሁኔታ መሰረት ነው ሰው ጠባዩን የሚያስተካክለው፣ ባህሪውን የሚያስተካክለው፣ አኗኗሩ የሚወስነው ያ ያለበት አውድ ነው። ለምሳሌ ያህል በእግር ኳስ ሜዳ የኳስ ጨዋታ ለማየት የገባ አንድ ሰው የሚያሳየው ጠባይና ያ ሰው ወደ ቤተክርስቲያን ደግሞ ሲመጣ የሚያሳየው ባህሪ አንድ አይሆንም። ቦታው ይወስናል። ለምሳሌ በቤት ያለ ሰው በቤት የሚኖረው ኑሮና ውጪ ወጥቶ ደግሞ በሌሎች ጋራ የሚኖረው ኑሮ አንድ አይደለም። አንድ አይነት ባህሪ፣ አንድ አይነት ጠባይ፣ አንድ አይነት ሁኔታ ሊያሳይ አይችልም። ለምሳሌ ያህል እኛ አሁን በህብረተሰብ አካባቢ እየኖርን ያለን በዚያው ሁኔታ ለምሳሌ ወደ ፍርድ ቤት ችሎት ገብተን ችሎት እንካፈላለን ብለን ስንል የራሱ ደንብ፣ የራሱ አቀማመጥ፣ የራሱ አኗኗር፣ የራሱ የንግግር ሁኔታ አለ። እንደፈለግነው መሆን አንችልም። ይሄ ብቻ አይደለም። መንገዳችን ላይ መኪና በምንነዳበት ጊዜ መኪናን የምንነዳበት አነዳድ ሁኔታ ይወስናል፣ መንገዱ ይወስናል። በሃይዌይ ስንነዳና በሰፈር ስንነዳ አንድ አይደለም። ምክንያቱም speed limit ኡ አለ፣ ፖሊስ የሚባል አለ፣ ቲኬት የሚባል አለ። ስለዚህ ያንን ስለምናውቅ በደንብ አድርገን ስነ ስርዓቱን ይዘን ያ ያለንበት ቦታ የሚፈቅደውን ስርዓት እንኖራለን ማለት ነው። እንደዛ ነው የምናደርገው። የቤታችን ኑሮና የውጭ ኑሯችን ይለያያል። ምንድነው የሚወስነው የሚለውን ስንጠይቅ በቤታችንም በውጭም በቤተ ክርስቲያንም በገበያም የምናሳየውን ባህሪ የምናሳየው ቦታው ከሚጠይቀው requirement አንፃር ነው። ቦታው ከሚጠይቀው ሁኔታ አንፃር። ሞል በምንሄድበት ጊዜ መኪናችን በፈለግንበት ቦታ አናቆምም። ለምሳሌ fire lane ላይ አናቆምም፣ የ disable spot ላይ አናቆምም። ዝም ብለን ደግሞ መኪናችንን እንደፈለግነው አግድም አቁመን አንሄድም። ያንን የምናደርግ ከሆነ የሚከተለን ነገር ስላለ በስነ ስርዓቱ ነው መኪናችንን የምናቆመው። ወደ ገበያ ስንገባ፣ ወደ ሞሉ ስንገባ አገባቡ ራሱ የራሱ ህግ አለው። ሄደን እቃ ስናነሳ፣ ስንገዛ፣ ስንከፍል የራሱ አገባብ የራሱ ስርዓት አለው። ያንን ስርዓት የምንጥስ ከሆነ፣ እንደዚያ ስርዓት የማናደርግ ከሆነ የሚከተለን አንድ የሆነ ነገር አለ፣ ብቻ እንደየሁኔታው እንደየቦታው ማለት ነው። ይሄ እንግዲህ በጣም የታወቀ ነገር ነው። እንዲሁም በምናይበት ጊዜ ወደ እግዚአብሔር ቤት በምንመጣበት ጊዜ የእግዚአብሔር ቤትም የራሱ የሆነ አኗኗር ስርዓት አለው። ወደ እግዚአብሔር ቤት መተን በሌላው የኖርንበትን ኑሮ በእግዚአብሔር ቤት ውስጥ አንኖርም። በእግዚአብሔር ቤት ውስጥ መኖር የሚገባው ኑሮ ምን ይመስላል የሚለው መጀመሪያ ማወቅ ይኖርብናል። መሪህ አለው፣ ስርዓት አለው፣ አገባብ አለው፣ አኗኗር መመሪያ አለው። ስለዚህ ያንኑን ማወቅ እንደሚያስፈልግ ነው ዛሬ የምንመለከተው። ዛሬና በሚቀጥለው ሳምንት እግዚአብሔር ቢፈቅድ የምናየው በእግዚአብሔር ማደሪያ ቤት ውስጥ እንዴት መኖር እንደሚገባ በሚለው ሐሳብ ነው የምንጨዋወተው። በእግዚአብሔር ማደሪያ ቤት ውስጥ እንዴት ነው መኖር የሚገባው? ያንኑን እናያለን። ግን መጽሐፍ ቅዱሳችንን ወደ አንደኛ ጢሞቴዎስ ምዕራፍ 3 ከቁጥር 14 ጀምረን እንድናነብ እፈልጋለሁ። መጽሐፍ ቅዱስ የያዝን ሰዎች ወደ አንደኛ ጢሞቴዎስ ምዕራፍ 1 ይቅርታ ምዕራፍ 3 ከቁጥር 14 ድረስ ያለውን ክፍል አንድ ጊዜ አነባለሁ። ከዛ በኋላ እዚህ ውስጥ የተጠቀሱ ሐዋርያው ጳውሎስ የሚሰጠንን ምክር በቃሉ በኩል መንፈስ ቅዱስም የሚናገረንን ደግሞ እንሰማለን። እንደዚህ ይላል የሰራዊት ጌታ የእግዚአብሔር ቃል፣ ፈጥኜ ወደ አንተ እንድመጣ ተስፋ አድርጌ ይህንን እጽፍልሃለሁ። ብዘገይ ግን በእግዚአብሔር ማደሪያ ቤት መኖር እንደሚገባ ታውቅ ዘንድ እጽፍልሃለሁ። ቤቱም የእውነት አምድና መሰረት የሕያው እግዚአብሔር ቤተክርስቲያን ነው። እግዚአብሔርን የመምሰል ምስጢር ያለ ጥርጥር ታላቅ ነው። በስጋ የተገለጠ፣ በመንፈስ የጸደቀ፣ በመላእክት የታየ፣ በአሕዛብ የተሰበከ፣ በዓለም የታመነ፣ በክብር ያረገ ይላል። እዚህ ክፍል ውስጥ ቁጥር 15 እንደገና እንዳነብ እፈልጋለሁ። ብዘገይ ግን በእግዚአብሔር ማደሪያ ቤት መኖር እንዴት እንደሚገባ ታውቅ ዘንድ እጽፍልሃለሁ ብሎ ይናገራል። በእግዚአብሔር ማደሪያ ቤት ውስጥ መኖር፣ ይሄ በእግዚአብሔር ቤት ውስጥ መኖር የሚለው ሐሳብ በብሉይ ኪዳን የነበሩ ታላላቅ ሰዎች አጥብቆ የለመኑት የተመኙት ነገር ነው። እግዚአብሔር ምሕረቱና ቸርነቱ በእግዚአብሔር ቤት እንድኖር አድርጎኛል ብሎ ዳዊት አንድ ጊዜ ይናገር ነበር። ከዚያም ደግሞ ምን አለ? እግዚአብሔርን አንዲት ነገር ለመንኩት እሷንም እሻለው በእግዚአብሔር ቤት ለዘላለም እኖር ዘንድ ብሎ ነው የሚናገረው። በእግዚአብሔር ቤት መኖር በሌላው ዓለም በሌላው ስፍራ ከመኖር የተሻለና የበለጠ የከበረ ነገር እንደሆነ ምናልባት ለሁላችንም ግልጽ ይመስለኛል። በኃጢያን ድንኳን ከመቀመጥ ይልቅ በእግዚአብሔር ቤት ይጣል ዘንድ ወደድኩ ዳዊት ሲል፣ በእርግጥ በእግዚአብሔር ቤት ውስጥ መጣል የሚባል የለም። በእግዚአብሔር ቤት ውስጥ መጣል የለም። ግን ቢኖር እንኳን በኃጢያን ድንኳን ከሚቀመጥ ይልቅ በእግዚአብሔር ቤት ይጣል ዘንድ ወደድኩ ብሎ ይላል። ሐዋርያው ጳውሎስ ወደ ተናገረው ሐሳብ በምንመለስበት ጊዜ ጳውሎስ እንደዚህ ነው የሚለው፣ በእግዚአብሔር ቤት እንዴት መኖር እንደሚገባ ታውቅ ዘንድ እጽፍልሃለሁ፣ እነግርሃለሁ ብሎ ነው የሚናገረው። እና በእግዚአብሔር ቤት መኖር ዛሬ በእግዚአብሔር ቤት ውስጥ መኖር ብቻ አይደለም፣ በእግዚአብሔር ቤት ውስጥ የአኗኗሩን ስርዓት ማወቅ ያስፈልጋል። በእግዚአብሔር ቤት እንደሚገባ መኖር ያስፈልጋል። ቤቱ የሚጠይቀውን አኗኗር እና ስርዓት ተከትለን መኖር ያስፈልጋል። አንዳንድ ጊዜ በሌሎች ቦታዎች ያለውን ሕግ እናከብራለን፣ ስርዓቱን እናከብራለን። ቅድም እንዳልኳችሁ የትራፊክ ሕጉን እናከብራለን፣ የፍርድ ቤት የአገባብ ያወጣጥ ስርዓቱን እናከብራለን። ወደ መስሪያ ቤት በምንሄድበት ጊዜ መስሪያ ቤት የሚጠይቀውን አኗኗር እንኖራለን። ከሰዓቱ ጀምሮ እስከ አለባበሳችን ድረስ፣ በሰዓት ገብቶ በሰዓት እስከ መውጣት ድረስ ያለውን ሁሉ እናከብራለን፣ እንጠነቀቅለታለን። እንዴት እንደምንኖር፣ እንዴት እንደምንናገር፣ ከሰራተኛውም ሆነ ከአሰሪው ጋራ እንዴት አድርገን ኮሚኒኬት እንደምናደርግ በጣም ጥንቃቄ እናደርጋለን። ወደ እግዚአብሔር ቤት ስንመጣ ደግሞ እንደፈለግን ልንኖር እንፈልጋለን። ሐዋርያው ጳውሎስ ግን ይህንን አይደለም እያለ ያለው። በእግዚአብሔር ማደሪያ ቤት ውስጥ መኖር እንዴት እንደሚገባ ማወቅ አለብህ ብሎ ነው የሚናገረው። በእግዚአብሔር ማደሪያ ቤት ውስጥ ስንኖር አኗኗሩን ካላወቅን የምናደርገው መልካም የሚመስለው ነገር እግዚአብሔርን ሊያሳዝን፣ እግዚአብሔርን ሊያስቆጣ፣ እግዚአብሔርን ሊያስከፋ ይችላል። በእግዚአብሔር ቤት ውስጥ የምንኖረው ኑሮ ምን እንደሚጠይቅ፣ ምን እንደሚፈልግ፣ ምን አይነት ኑሮ መኖር እንዳለብን ካላወቅን በእግዚአብሔር ቤት የምናቀርበው መስዋዕት እግዚአብሔርን ሊያስቆጣ ይችላል። እግዚአብሔር እንዲሁም የሚቀጣው አይነት ሊሆን ይችላል። አምልኳችን እግዚአብሔር የማይቀበለው ሊሆን ይችላል። እኛ እኮ ለእግዚአብሔር ብለን ነው የምናደርገው፣ ግን ያንን ለእግዚአብሔር ብለን የምናደርገውን እግዚአብሔር ሊጸየፈው ሁሉ ይችላል፣ ሊጠላው ይችላል። በእግዚአብሔር ቤት ውስጥና በሌላው የምንኖረው ኑሮ ለይተን ካላወቅን በዓለም የምንኖረው ኑሮ በእግዚአብሔር ቤት ውስጥ ልንተገብር እንገደዳለን። ኑሮው ምን ይጠይቃል የሚለውን መጀመሪያ ማወቅ ይኖርብናል። ለምሳሌ በብሉይ ኪዳን ዘመን የነበረውን ሁኔታ ስናይ ሰዎች በእግዚአብሔር ቤት ውስጥ መልካም የሚያደርጉ እየመሰላቸው፣ መስዋዕት የሚያቀርቡ እየመሰላቸው ያቀረቡት መስዋዕት ግን እግዚአብሔርን አስቆጥቷል። እግዚአብሔር አዝኖባቸዋል። እግዚአብሔር ቁጣን አምጥቷል። ለምሳሌ ዘሌዋውያን ምዕራፍ 10 ከቁጥር 1 ጀምራችሁ ስትመለከቱ አብዩድና ናዳብ የሚባሉ የአሮን ልጆች ወደ ቤተ መቅደስ ውስጥ ገብተው መስዋዕት አቅርበው ነበር። አንድ ጊዜ መስዋዕት አቀረቡ እግዚአብሔር ፊት። ይሄ እኮ መስዋዕት ይቀርባል እና እግዚአብሔር መስዋዕትን ይቀበላል። ሰዎች ወደ እግዚአብሔር ፊት ቀርቦ በተለያዩ ምክንያት መስዋዕት የሚያቀርቡበት ስርዓት ነበረ በቤተ መቅደስ። እነሱ መስዋዕቱን ሊያቀርቡ እየተገቡ ነበሩ። ነገር ግን መስዋዕቱን እነሱ ባቀረቡ ጊዜ እግዚአብሔር መስዋዕት መቀበሉ የሚታወቀው ከሰማይ እሳት ሲመጣ ወይ እግዚአብሔር መስዋዕቱን በሌላ መንገድ ሲቀበል። እነዚህ ልጆች አብዩድና ናዳብ መስዋዕት ባቀረቡ ጊዜ የእግዚአብሔር እሳት ከሰማይ መጣች ይላል እግዚአብሔር ቃል። ከሰማይ የመጣችው እሳት መሰዊያውን ትታ መስዋዕቱን ትታ በእነሱ ላይ ወረደች፣ እነሱን በላቻቸው ይላል እግዚአብሔር ቃል። ቤተ መቅደስ ውስጥ ሞቱ ይላል። ለምንድን ነው ይሄ የሆነው ብለን ብንጠይቅ ክፍሉ የሚናገረው እነሱ ማቅረብ የነበረባቸው እግዚአብሔር ከለኮሰው ከመሰዊያው እሳት ነው። በጥናው ላይ ዕጣን አድርጎ እሳት መጨመር የነበረባቸው። ግን ያንን ትተው ምን አደረጉ? ከእግዚአብሔር ዘንድ ያልታዘዘ ሌላ እሳት፣ እግዚአብሔር ያላዘዘውን እሳት ስላቀረቡ ነው። መስዋዕት ነው የሚያቀርቡት። የእግዚአብሔር ቤት ነው። በእግዚአብሔር ስም ነው መስዋዕቱን ያቀረቡት። ግን ያቀረቡት እሳት ሌላ እሳት ነው። እግዚአብሔር ያላዘዘውን እሳት ነው ያቀረቡት። ከዚህ የተነሳ የእግዚአብሔር ምላሽ ምን ሆነ? እነሱን እዛው ሲቀጣ ታገኛለህ። የእግዚአብሔር ቤት አኗኗር፣ አምልኮ፣ በእግዚአብሔር ቤት የምንመላለስበትን ስርዓት ካለማወቅ የተነሳ የሚከሰት ነገር ነው። የኤሊ ልጆች በቤተ መቅደስ ውስጥ ሲመላለሱ በመስዋዕቱ አካባቢ ያደረጉት ስርዓት በእስራኤል ላይ ትልቅ ችግር ነው ያስከተለው። ያንን ካለማወቅ የተነሳ ብዙ ጊዜ ችግሮች ሲፈጠሩ በብሉይ ኪዳን እናያለን። ያንን ሁሉ ለመዘርዘር በእርግጥ አንችልም። እዚህ በእግዚአብሔር ቤት እንዴት መኖር እንደሚገባ፣ የእግዚአብሔር ቤት ሲባል ደግሞ የትኛው ነው? መጽሐፍ ቅዱስ ውስጥ ስንመለከት የእግዚአብሔር ቤት የትኛው ነው? በዚህ ክፍል ጳውሎስ ከገለጸው ነገር የምንረዳው የእግዚአብሔር ቤት ስንል ከቁጥር 15 ወደ ታች ወረድ ብሎ ይላል። በእግዚአብሔር ማደሪያ ቤት እንዴት መኖር እንደሚገባ ታውቅ ዘንድ እጽፍልሃለሁ። ቤቱም የእውነት አምድና መሰረት የሕያው እግዚአብሔር ቤተክርስቲያን ናት ይላል። ቤቱ የሕያው እግዚአብሔር ቤተክርስቲያን ናት ይላል። በሌላ ስፍራ እንግዲህ ይህንኑን ቤተክርስቲያን የማለት ፋንታ ጳውሎስ በዚህ ስፍራ ምን ይላል? ቤት፣ የእግዚአብሔር ቤት ይለዋል። ቤተክርስቲያን የተገለጸችበት የድሮ ቋንቋ መጽሐፍ ቅዱስ አዲስ ኪዳን የተጻፈበትን ቋንቋ በመጀመሪያው ቋንቋ የሚናገሩ ሰዎች እንደሚሉት ኤክሌዥያ የሚለውን አይደለም። እዚህ ጋር ኦይኮስ የሚለውን ቤት፣ ቤተሰብ የሚለውን ነው አሁን እዚህ ጋር ጳውሎስ ሊገልጽ የፈለገው። ቤት household ወይም ደግሞ ቤተሰብን ነው የሚያካትተው። በዚህ ቤተሰብ ውስጥ፣ በእግዚአብሔር ቤተሰብ ውስጥ አንተ እንዴት ነው የምትኖረው? መኖር እንደሚገባ ታውቅ ዘንድ እንወዳለን ይላል። አንዳንድ ጊዜ ስለ ሃይማኖታችን እናስባለን፣ ስለ አገልግሎታችን እናስባለን። አገልግሎት ስለ መስጠታችን በጣም ግድ ይለናል። ስለ ክርስትናችን እናስባለን። ስለ እግዚአብሔር ቤት ደግሞ መኖር እንፈልጋለን፣ ግን አኗኗሩን ደግሞ ስለማወቅ ግድ ላይለን ይችል ይሆናል። ስንቶቻችን በእግዚአብሔር ቤት ስለመኖር ስለ አኗኗሩ ግድ እንደምላችሁ አላቅም። እና ስለ አኗኗሩ ግድ ልለን ያስፈልጋል። አኗኗርን ማወቅ ያስፈልጋል። በጸጋ ስጦታዎች እያገለገልን እንገኛለን። ታዲያ በተለያዩ መንገዶች እኛ የእግዚአብሔር ስራ እየሰራን እንገኛለን። አገልጋዮች ነን። እድሜያችን በሙሉ በእግዚአብሔር ቤት ኖረናል። እንኳን ከመኖር አልፎ ሌሎች ሰዎች በእግዚአብሔር ቤት እንዲኖሩ የአኗኗር ስርዓት እያስተማርን ያለነው፣ እያሰለጥንን ያለነው። እንዴት እኛ ገና እንደ አዲስ በእግዚአብሔር ቤት ውስጥ ስለመኖር እንጠየቃለን ብለን ደግሞ እንጠይቅ ይሆናል። ብዙዎቻችን የሚሰማን ነገር ይሄ ነው። ብዙዎቻችን በእግዚአብሔር ቤት ውስጥ ሰዎችን አምጥተናል፣ ሰዎችን አስተማሪዎች አድርገናል። አንዳንዶቻችን በጸሎት እንተጋለን። ስንትና ስንት ዘመን በእግዚአብሔር ቤት ውስጥ ኖረናል። አሁን ደግሞ እንደ አዲስ ተደርገን በእግዚአብሔር ቤት ስለመኖር መጠየቅ ይኖርብናል ወይ? ይሄ ትምህርት ለኛ ያስፈልገናል ወይ? ከኛ ጋራ የሚሄድ ትምህርት ነው ወይ ትሉ ይሆናል። አንዳንዶቻችን እንደዚህ እንል ይሆናል። አንዳንዶቻችን ደግሞ እኔ እኮ ከዛ አልፌ በጸጋ ስጦታ አገለግላለሁ፣ ብዙዎቹን ደቀ መዝሙር አደርጋለሁ። ታዲያ አሁን ለኔ በእግዚአብሔር ቤት ውስጥ ስለመኖር ሀሁ ማስተማር ያስፈልጋል ወይ ብለን አንዳንዴ ልንጠይቅ ይሆናል። አንዳንዶቻችን ደግሞ አይ እኔ እኮ ቤተክርስቲያን ውስጥ መሪም ሆኜ አውቃለሁ፣ እኔ ቤተክርስቲያን ውስጥ መጋቢም ሆኜ አውቃለሁ እና ብዙ ስራ እግዚአብሔር በእኔ ሰርቷል፣ ጌታ ተጠቅሞብኛል። ከዚህ በኋላ አሁን በእግዚአብሔር ቤት ውስጥ ስለመኖር መጠየቅ ይኖርብኛል ወይ ብለን እንጠይቅ ይሆናል። ስለዚህ አዲስ መጀመሪያ የሆነው ትምህርት ገና ሀ ሁ ብዬ ቁጭ ብዬ ይሄንን መቁጠር ይኖርብኛል ወይ? ስንትና ስንት ነገር እኮ በእግዚአብሔር ቤት ውስጥ አልፌያለሁ ብለን እንል ይሆናል። በጣም የሚገርመው ነገር ልክ ነው። ይሄ አባባል ከሰው አንጻር ሲታይ እንዴ እኔ እኮ ከዚህ የተሻለ ሌላ አጥንት የሚቆረጥም ነገር ነው የሚፈልገው ብለን እንል ይሆናል። ያ እንደዚህ እንላለን ብዙ ጊዜ። አባባሉ ልክ ነው፣ ግን ልክ የሚሆነው ከኛ አንጻር ነው። ከእግዚአብሔር አንጻር ግን ገና ነን። የሚገርማችሁ ነገር ይህንን የምልበት ምክንያት ምንድነው ብትሉ ሐዋርያው ጳውሎስ በእግዚአብሔር ቤት እንዴት መኖር እንደሚገባ ታውቅ ዘንድ አሳስባለሁ፣ እጽፍላለሁ ብሎ የሚናገረው ይሄ ጢሞቴዎስ በጣም የሚገርመው ከህፃንነቱ ጀምሮ ቅዱሳት መጽሐፍትን በማወቅ የተካነ ሰው ነው። የእግዚአብሔር ቃል ስለ ጢሞቴዎስ ከምነግረው አንዱ ይሄ ነው። የእግዚአብሔርን ቃል በማወቅ ቅዱሳት መጽሐፍትን በማወቅ በጣም የታወቀ ሰው። ከዚያም በላይ ደግሞ ከልጅነቱ ጀምሮ ግብዝነት የሌለበትን እምነት ይኖር ዘንድ በእናቱና በአያቱ በኩል ከፍተኛ ተጽዕኖ የተደረገበት መንፈሳዊ impact የተደረገበት እና ከዛ የተነሳ በእምነቱ ውስጥ ምንም ግብዝነት የሌለበት ሐዋርያው ጳውሎስ በጣም የመሰከረለት ሰው ነው። ጢሞቴዎስን የወሰድን እንደሆነ የእንባ ሰው ነው፣ የጸሎት ሰው ነው። ከዚህ የተነሳ ጳውሎስ እንዲሁም በእስር ቤት ውስጥ ሆኖ እምባዬን አይቼ በደስታ እሞላ ዘንድ ላይ እናፍቃለሁ ብሎ የሚለው ሰው ነው። ያ ብቻ አይደለም፣ በኤፌሶን ቤተክርስቲያን ዋና መጋቢ ነው። ዋና መጋቢ ነው። አሁን ኤፌሶን ቤተክርስቲያን ውስጥ እያገለገለ እያለ ነው ሐዋርያው ጳውሎስ ይህንን የሚጽፍለት። ኤፌሶን የሚባለው አካባቢ በግሪክ ፍልስፍና በጣም የታወቁ ጥበብን የሚሹ ሰዎች የበዙበት አካባቢ፣ ጣዖት አምልኮ በጣም የበዛበት አካባቢ፣ በዛ አካባቢ መጋቢ ሆኖ ቤተክርስቲያንን ለማገልገል qualify አድርጎ እዛ የተቀመጠ በጣም በጣም በህይወቱ ተፈትኖ ያለፈ አገልጋይ፣ እሱን ጳውሎስ ምን ይለዋል? በእግዚአብሔር ማደሪያ ቤት እንዴት መኖር እንደሚገባ ታውቅ ዘንድ እለምናለሁ ሲል ትመለከታላችሁ። በእግዚአብሔር ማደሪያ ቤት ውስጥ እንዴት መኖር እንደሚገባ እጽፍላለሁ ሲል ተመልከቱ። ቁጥር 14 ላይ ሌላ ብዙ ነገር መናገር ይችል ነበረ። ጳውሎስ በእስር ቤት ውስጥ ሆኖ እንደጻፈ መጽሐፍ ቅዱስ አስተማሪዎቻችን ነግረውናል። ይሄ መልእክት የተጻፈው ገና በእስር ቤት ውስጥ ሆኖ ነው ጳውሎስ ለጢሞቴዎስ ይጽፍ የነበረው። ጢሞቴዎስን ደግሞ በወንጌል ያሳደገው፣ በወንጌል ወደ ጌታ ያመጣው፣ በወንጌል የወለድኩ ልጄ ብሎ የሚለው እሱ ራሱ ጳውሎስ ነው። እና ጳውሎስ በእስር ቤት ውስጥ ሆኖ ወደ አራት የሚሆኑ መጽሐፎችን ጽፏል። ከነዚያ መጽሐፎች ውስጥ አንዱ ይሄ መጽሐፍ እንደሆነ የቅዱሳት መጽሐፍ አስተማሪዎቻችን ይነግሩን ነበር። ያንን ሰምተናል። እናንተም ሰምታችሁ ሊሆን ይችላል። እና እስር ቤት ውስጥ ስጽፍ ምንድን ነው የሚለው ጳውሎስ ጢሞቴዎስን? ቁጥር 14ን ስትመለከቱ በጣም የሚገርም ነው። እንደዚህ ነው የሚለው፣ ፈጥኜ ወደ አንተ እንድመጣ ተስፋ አድርጌ ይህንን እጽፍልሃለሁ ይላል። እመጣለሁ ወደ አንተ፣ ፈጥኜ እመጣለሁ። ምናልባት ይሄ ማለት ከእስር ቤት ተፈትቼ እግዚአብሔር ቢፈቅድ ወደ አንተ እመጣለሁ፣ በምንመጣበት ጊዜ እንገናኛለን የሚል ነው የሚመስለው። እወጣለሁ ከእስር ቤት ከዚህ ቦታ፣ ከዛ በኋላ እናወራለን፣ እነግራለሁ፣ በእግዚአብሔር ጉዳይ እንጫወታለን የሚል ነው የሚመስለው። ነገር ግን ይላል፣ ወደ አንተ ከመምጣት ብዘገይ፣ መምጣት ባልችል ብቀር፣ ሌላ ብዙ ነገር የምነግረው ቢኖርም እንኳን ግን ሊቀር የማይገባ ስለ አንድ ጉዳይ ላሳስብ እፈልጋለሁ ነው። ብቀር እንኳን፣ ብዘገይ ግን ይላል፣ ሳልመጣ ብቀር፣ ብዘገይ፣ ሌላ ብዙ ነገር ሊኖር ይችላል። ምናገር የሚፈልገው፣ ሊያሳስበው የሚፈልገው ብዙ ነገር ሊኖር ይችላል። ያንን ብዙ ነገር ልል የሚችለው አለኝ፣ ግን ብዘገይ ሊረሳ ስለማይገባ አንድ ጉዳይ ላሳስብ እፈልጋለሁ ነው የሚለው። ችላ ሊባል የማይገባ ዋና ስለሆነ ነገር ልነግርህ እፈልጋለሁ ነው የሚለው። እዚህ ቦታ ወንጌልን እንደሚገባ ስበክ ማለት ይችላል። ይሄ መሰረታዊ ነገር ነው፣ አስፈላጊ ነገር ነው። ቤተክርስቲያንን ስለመትከል በጣም ሊናገር ይችላል። ይሄ አስፈላጊ ነገር ነው። ቅዱሳንን እንዴት መምራት እንደሚገባ ሊናገር ይችላል። መሰረታዊ ነገር ነው። ከፍ ብሎ ምዕራፍ 3ን ስትመለከቱ ጳውሎስ ለጢሞቴዎስ ኤጲስቆጶሳትና ዲያቆናትን በቤተክርስቲያን ውስጥ እንዴት መሾም እንደሚገባ ሲነግረው እንመለከታለን። ያንኑ አጠናክሮ እንዲቀጥል ማሳሰብ ይችል ነበር። ይሄ ይቻል ነበር። በነገራችን ላይ ቅድም እንደነገርኳችሁ ጢሞቴዎስ ቀላል የመንፈሳዊ ህይወት ልምምድ ውስጥ ያለፈ ሰው አይደለም። ኤጲስቆጶሳትን፣ ሽማግሌዎችን፣ ዲያቆናትን ሁሉ እስከ መሾም የደረሰ ሰው ነው። ለሱ ነው እንግዲህ ይሄንን የምናገረው። እና ይሄንን እያሳሰበ መናገር ይችል ነበር። ሰዎችን ስለማሰልጠን፣ ደቀ መዝሙር ስለማድረግ መናገር ይችል ነበር። ቀላል አይደለም። እነዚህ ሁሉ አሁን የሚያስፈልጉ ናቸው። ግን ከነሱ የሚቀድም ነገር በየዕለት ዕለት ህይወታችን ልናደርጋቸው የሚገባ፣ ችላ ልንል የማይገቡ ነገሮች አሉ። አንድ ዋና ነገር አለ። እርሱ በእግዚአብሔር ቤት እንዴት መኖር እንደሚገባ ማወቅ ነው። እንዴ በእግዚአብሔር ቤት ውስጥ እኮ ሰውየው እየኖረ ነው ብላችሁ ብትሉ፣ አዎ እየኖራችሁ ያላችሁ፣ እያገለገለ ያለ ሰው፣ እየዘመረ ያለ ሰው፣ በጸጋ ስጦታ እያገለገለ ያለ ሰው፣ ሽማግሌን እየሾመ ያለም ሰው ጭምር፣ እንደኔ መጥቶ የእግዚአብሔርን ቃል ለሌሎች የሚያካፍልም ጭምር በየዕለቱ ሊያውቅ የሚገባው ነገር በእግዚአብሔር ቤት ስለመኖሩ፣ ስለ አኗኗሩ፣ ቤቱን የሚመጥነው ኑሮ ስለመኖር፣ ቤቱ የሚፈልገውን አይነት ኑሮ ስለመኖር ማወቅ ያስፈልጋል ማለት ነው። ይሄ ደግሞ ከምናገለግለው አገልግሎት መቅደም አለበት። ይሄ ደግሞ ከምንሰጠው ስጦታ ሁሉ መቅደም አለበት። ስጦታው ትክክል ይሆናል ያንን ስናደርግ፣ አገልግሎታችን ትክክለኛ ይሆናል። ለሌሎች በረከት፣ ለእግዚአብሔር ክብር የሚሆን ይሆናል አገልግሎታችን። በእግዚአብሔር ቤት ውስጥ ኑሯችን ቤቱን የሚመጥን፣ ቤቱን የሚመስለውን መሆን ሲጀምር፣ እንደዛ አይነት ኑሮ ሲሆን ያ እግዚአብሔርን ያስከብረዋል፣ ትክክል ይሆናል፣ እግዚአብሔር የሚመሰገንበት ይሆናል። ያለዚያ አገልግሎታችን ዓለማዊ ይሆናል፣ እግዚአብሔር የሚያዝንበት ይሆናል። እንደነገርኳችሁ እንደዛ እንዳይሆን በእግዚአብሔር ቤት ውስጥ እንደሚገባው መኖር አለብን። ለምሳሌ ዮፍታሔ የሚባል የእስራኤል ንጉስ ከሞዓባውያን ጋር ባደረገው ጦርነት ጊዜ ወደ ጦር ሜዳ ሲሄድ ስለት ተስሎ ሄደ። ስለት ተስሎ ምን ብሎ አለ? ጌታ ሆይ በዚህ ጦርነት አሸንፌ ስመለስ ወደ ቤቴ ስመጣ መጀመሪያ በደጅ የማገኘውን ላንተ መስዋዕት አደርጋለሁ አለ። ሄደ፣ መስዋዕቱን ጦርነቱን ተዋጋ። ተዋግቶ ሲመለስ ልጁ ከበሮ ይዛ ወጣች። አይታችኋል። ልጁ ከበሮ ይዛ ልትቀበለው ስትወጣ ልጄ ለእግዚአብሔር ቃሌን አንስቻለሁና አለ።
የሞዓብ ንጉስ ልጆች አሳልፈህ ብትሰጠኝ ከአሞን ልጆች ዘንድ ደህና በተመለስሁ ጊዜ ልገናኝ ከቤቴ ደጅ የሚወጣው ማንኛውም ለእግዚአብሔር ይሆናል አለ። የሚቃጠል መስዋዕት አቀርባለሁ ብሎ አቀረበ። ከዚያም ዕለት በኋላ ጦርነቱ ወደ ጦርነቱ አመራ። ከጦርነቱም ሲመለስ በታላቅ አገዳደል እነዚያን ገድሏቸው ሲመለስ፣ በጦርነቱ ድል ካደረገ በኋላ ወደ ቤቱ ሲመለስ ማለት ነው፣ ልጁ ከበሮ ይዛ እርሱን ልትቀበለው ወጣች። ከዛ በኋላ እንደተሳለውም ልጁን መስዋዕት አድርጎ ሰዋ ይላል። ገብቷችኋል? ይህ በፍጹም የተሳሳተ መስዋዕትነት። ለምን ቢባል የሰውን ደም መስዋዕት አድርጎ የሚቀበል አይደለም የእስራኤል አምላክ እግዚአብሔር። ይሄ የአሞናውያን፣ የካሞሻውያን፣ የአሞናውያን አምላክ የሞሎክ የአምልኮ ስርዓት ነው። ያንን ሲያደርግ እንመለከታለን። ለምን ዓለማዊነትን ልናመጣ እንችላለን ወደ እግዚአብሔር ቤት የአኗኗሩን ስርዓት ካላወቅን ማለት ነው። ስለዚህ ዛሬም ከአገልጋይነታችን፣ ከአስተማሪነታችን፣ ወንጌላዊ ከመባላችን አልፈን፣ የጸሎት ሰው ከመባላችን አልፈን፣ እነዚያ ሁሉ ጥሩ ናቸው፣ የምስክርነት ሰው ነን ከምለው አልፎ በእግዚአብሔር ቤት ውስጥ ስለምንኖረው ኑሮ፣ የሚገባው ኑሮ ስለመኖር እንደሚገባ ማወቅ ይኖርብናል። ስለመኖሩ ማወቅ መቅደም የሚገባ ጉዳይ እንደሆነ ሐዋርያው ጳውሎስ እዚህ ቦታ ይናገራል። ታዲያ በእግዚአብሔር ቤት ውስጥ እንዴት ነው የምንኖረው? የእግዚአብሔር ቤት አኗኗር ምን ይመስላል የሚል ጥያቄ ካነሳን ሁለት ነጥቦችን አንስተን እንነጋገራለን። አንዱን ዛሬ ነው የምናየው፣ ሌላኛውን ግን እግዚአብሔር ቢፈቅድ በሚቀጥለው ሳምንት እንመለከታለን። በእግዚአብሔር ቤት ውስጥ እንዴት መኖር እንደሚገባ ማወቅ አለብህ ብሎ ሲል የመጀመሪያው የእግዚአብሔርን ቤት ባህሪ ማወቅ ነው የሚያስፈልገው። ከዚህ ክፍል እንደምንረዳው እንደነገርኳችሁ ሁለት ዋና ዋና ነገሮችን እንመለከታለን ብያለሁ። ከነዚህ ውስጥ አንደኛውን ዛሬ እናያለን፣ የተቀረውን ደግሞ በሚቀጥለው ሳምንት ነው የምንመለከተው። በእግዚአብሔር ቤት ውስጥ እንደሚገባ ለመኖር የምንችለው የቤቱን ባህሪ ስናውቅ ነው። የእግዚአብሔር ማደሪያ ቤት ምን ይመስላል? ቤቱ የራሱ ባህሪ ያለው፣ ከሌሎች ቤቶች ሁሉ ልዩ የሚያደርጉት ነገሮች ያሉት ነው የእግዚአብሔር ቤት። ወደ እግዚአብሔር ቤት ስንገባና በእግዚአብሔር ቤት ስንኖር እንደሌላው አንኖርበትም። በሌሎች ስፍራዎች የምንኖረው ኑሮ በእግዚአብሔር ቤት ውስጥ አናደርገውም። ለምን ብላችሁ ብትሉ የእግዚአብሔር ቤት በባህሪው የተለየ ነው። ይህንን የእግዚአብሔርን ቤት እንደነገርኳችሁ ይሄ ማን ምንድን ነው ቢባል የእግዚአብሔር ቤተሰብ ማለት ነው። በእግዚአብሔር ቤተሰብ ውስጥ ስንል ቤቱ ይላል የመጀመሪያው የእግዚአብሔር ቤት ባህሪ ምን ይመስላል፣ እንዴት ያለ ነው የሚል ስንል ሐዋርያው ጳውሎስ በዚህ ስፍራ ሲገልጠው የእግዚአብሔር ቤት የሕያው እግዚአብሔር ማደሪያ ነው፣ ሕያው እግዚአብሔር የሚያድርበት ነው፣ ሕያው እግዚአብሔር የሚኖርበት ነው ብሎ ነው የሚናገረው። ይህንን ማወቅ ያስፈልጋል። የእግዚአብሔር ቤት የእግዚአብሔር ማደሪያ፣ የእግዚአብሔር ቤት ማደሪያ እግዚአብሔር የሚገኝ ነው፣ እግዚአብሔር የሚኖርበት ነው እና ቤቱን ልዩ የሚያደርገው እግዚአብሔር ማደሩ ነው። እዛ እግዚአብሔር መገኘቱ ነው። እዛ በብሉይ ኪዳን በቤተ መቅደስ እና በመገናኛው ድንኳን ይኖር የነበረው እግዚአብሔር ዛሬ በቤቱ በቅዱሳን መካከል ይኖራል፣ በእኔ ውስጥ ይኖራል። በነገራችን ላይ እያንዳንዱ አማኝ የእግዚአብሔር ቤተ መቅደስ እንደሆነ፣ የመንፈስ ቅዱስ ማደሪያ እንደሆነ መጽሐፍ ቅዱሳችን ይናገራል። እኔ የእግዚአብሔር ቤተ መቅደስ ነኝ። ይሄ የኔ ስጋ የእግዚአብሔር መንፈስ የሚያድርበት ነው። የእግዚአብሔር የሚኖርበት ነው። ቤተ መቅደስ ነው የኔ ሰውነት፣ የኔ ስጋ። ስለዚህ ነው በስጋችን እግዚአብሔርን እንድናከብር የምንጠየቀው። ይሄ ስጋ የሚሞት፣ የሚበሰብስ፣ የሚጠፋ ቢመስልም፣ የሚታመም፣ የሚደክም ቢመስልም፣ ነገር ግን የእግዚአብሔር መንፈስ የሚኖርበት የእግዚአብሔር ቤተ መቅደስ የእግዚአብሔር ማደሪያ ነው። እንግዲህ ቤቱን በሙሉ እግዚአብሔር የሚያድርበት የእርሱ ማደሪያ ነው። የእግዚአብሔርን ቤት የእግዚአብሔር ቤት የሚያሰኘው ስፋቱ አይደለም። የእግዚአብሔርን ቤት የእግዚአብሔርን ቤት የሚያሰኘው በወርቅ መለበጡ አይደለም። የእግዚአብሔርን ቤት የእግዚአብሔር ቤት የሚያሰኘው እና የገንዘቡ ብዛት አይደለም፣ የንብረቱ ብዛት አይደለም። የእግዚአብሔርን ቤት የእግዚአብሔር ቤት የሚያሰኘው የሰዎች ማነስ፣ የሰዎች መብዛት፣ ቁጥሩ መጨመር ማነሱ አይደለም። እሱ አይደለም። ብዙዎቻችን የምንጨነቀው እሱ ነው። የእግዚአብሔር ቤት በውጫዊ ገጽታ አይለካም።
የእግዚአብሔር ቤትን የእግዚአብሔር ቤት የሚያሰኘው፣ አንድን ቤት የእግዚአብሔር ማደሪያ የሚያሰኘው እግዚአብሔር በዛ መገኘቱ ነው። እግዚአብሔር እዛ መታየቱ ነው። እግዚአብሔር የሚኖርበት ከሆነ ደግሞ እግዚአብሔር የሚፈልገው ኑሮ መኖር ያስፈልጋል አይደለም? ምድረ በዳ የእግዚአብሔር ቤት ሊሆን ይችላል። ለምሳሌ አንድን ቤት እግዚአብሔር ቤት የሚያደርገው እግዚአብሔር መገኘቱ ነው ብያችኋለሁ። ያ ቤት ደሳሳ ቤት ሊሆን ይችላል፣ ሰፊ ቤት ሊሆን ይችላል፣ ብዙ ሰው ያለበት ሊሆን ይችላል፣ ብዙ ሰው የሌለበት ሊሆን ይችላል፣ ምድረ በዳም ሊሆን ይችላል። አንድ ጊዜ ትዝ ይላችኋል፣ ያዕቆብ ወደ ላባና ወደ ባቱኤል ሲሄድ ወንድሙ ሊገለው በፈለገ ጊዜ እናቱ መክራው ወደ ሁለቱ ወንድሞቹ ሲሄድ ወደ በርሳቤ የሚባል ቦታ ደረሰ ይላል እግዚአብሔር ቃል። ልክ በርሳቤ እንደደረሰ ፀሐይ ጠለቀችበት ይላል የእግዚአብሔር ቃል። ፀሐይ እንደጠለቀችበት ድንጋይ ተንተርሶ ተኛ። እዛ ላይ ድንጋይ ተንተርሶ ተኝቶ መሰላል ከምድር ወደ ሰማይ ተዘርግቶ የእግዚአብሔር መልአክ ሲወጡበትና ሲወርዱበት ያያል። እግዚአብሔር በላይ ተቀምጦ እግዚአብሔርን ያያል። ይሄ ለያዕቆብ የመጀመሪያ ጊዜ ነው። እግዚአብሔርን ሰምቶት አያውቅም። እግዚአብሔርን አይቶትም አያውቅም። ስለ እግዚአብሔር ይሰማል። ምናልባት ከእናቱ ከአባቱ ሰምቶ ሊሆን ይችላል። ገና በእናቱ ማህፀን በነበረ ጊዜ እግዚአብሔር ስለሱ የተናገረውን ተስፋ እናቱ ነግራው ሊሆን ይችላል። ነገር ግን ከእግዚአብሔር ቀጥታ በጆሮ አልሰማም። እግዚአብሔርን በቀጥታ በአይኑ አላየም። ነገር ግን እዛ ቦታ ለመጀመሪያ ጊዜ እግዚአብሔርን አየው። ቦታው ምድረ በዳ ነው፣ ልብ አድርጉ። መላእክት ይወጣሉ በመሰላሉ ወደ ላይ፣ ከላይ ወደ ታች ይወርዳሉ። እግዚአብሔርን በላይ ሰማይ ተቀምጦ በስሙ ሲጠራው ሲናገረው፣ እኔ የአባትህ የአብርሃም አምላክ የይስሐቅ አምላክ ነኝ፣ አንተ የተኛህባትን ምድር ላንተ እሰጣለሁ፣ ወደ ምስራቅ፣ ወደ ምዕራብ፣ ወደ ሰሜን፣ ወደ ደቡብ ትስፋፋለህ፣ ወደዚች ምድር እመልስሃለሁ፣ የነገርሁህን ሁሉ እስካደርግልህ ድረስ አልተውህም አለው እግዚአብሔር። እግዚአብሔር ይህንን በሚልበት ጊዜ ያዕቆብ ተነሳና ይሄ ስፍራ እንዴት ያስፈራ፣ ይሄ የሰማይ ደጅ ነው እንጂ ሌላ አይባልም አለና ከዛ ይሄ የእግዚአብሔር ቤት ነው። እግዚአብሔር ቤት ነው እንዴ? እኛ ስናየው አሁን ያንን የእግዚአብሔር ቤት ልንለው እንችላለን? እዛ የተቀለሰ ጎጆ የለም፣ እዛ ጉባኤ የለም፣ እዛ ዝማሬ የለም፣ እዛ keyboard የለም፣ እዛ ምንም የለም። ሽማግሌ፣ አስተማሪ፣ መጋቢ የሌለበት ቋጥኝና ድንጋይ የበዛበት ቦታ እንዴት ተደርጎ የእግዚአብሔር ቤት ሊባል ይችላል? ግን የእግዚአብሔር ቤት ያሰኘው እዛ ቦታ እግዚአብሔር መገኘቱ ነው። Everywhere የትኛውም ቦታ ስንሄድ እግዚአብሔር ከኔ ጋር ነው፣ እግዚአብሔር እዚህ ቦታ አለ፣ እግዚአብሔር እዚህ ከተገኘ፣ እግዚአብሔር ካየ፣ እንደሚያይ ካወቅን ያ ስፍራ የእግዚአብሔር መገኛ ቦታ ነው። ያንን ማሰብ መቻል ይኖርብናል። እግዚአብሔር ማደሪያ ቤት፣ እግዚአብሔር የሚኖርበት፣ እግዚአብሔር በመካከላችን ያድራል ብለን ስንል እግዚአብሔር በውስጣችን አለ። ሁለት ወይም ሶስት በምትሰበሰቡበት በዛ በመካከላችሁ ምን እሆናለሁ? እገኛለሁ ብሏል እኮ ጌታ። አለ እኮ ጌታ። በቤት ውስጥ እግዚአብሔር አለ። እግዚአብሔር ካለ ደግሞ ኑሮን እግዚአብሔር እንደሚያይ መኖር አለ። ኑሮን እግዚአብሔር እንደሚያይ አድርገን ማሰብ መቻል ይኖርብናል። ይህንን በምሳሌ ልናገር። እኔ ከቤት ወጥቼ ወደ መስሪያ ቤት የምሄድበት አንድ Mid County የሚባል መንገድ አለ እና መንገዱ ሰፊና ደግሞ በጣም የተደላደለ መንገድ ነው። እዛ መንገድ የሚፈቀደው በ45 ነው። ሰፊም ቢሆን speed limit ኡ 45 ነው። እና መኪኖቹ በ60 በምናምን ይሄዳሉ። በጣም ይሄዳሉ፣ እየበረሩ ይሄዳሉ። ግን የሆነ ቦታ ጋር ይደርሱና ምን ይሆናሉ? ስርዓት ይይዛሉ። ሁሉም ጨዋ ይሆናል። አመሉን፣ አነዳዱን፣ ጠባይ ሁሉ ያስተካክላሉ። ምንድን ነው ይላሉ። በፊት በፊት ምን አለ እዚህ አካባቢ፣ ምን ሆኖ ነው ይላሉ። ለካ እዛ ጋር መንገድ ላይ የተቀመጠ ካሜራ አለ። ካሜራ ስላለ ልክ እዛ ካሜራው ያለበት አካባቢ ሲደርስ ሁሉም ስርዓቱን ይይዛል። ሁሉም ገብቷችኋል። እንደፈለገ ሲዘል የነበረ፣ እንደፈለገ lane እያቋረጠ ይገባ የነበረ፣ መብራቱን ሁሉ ጥሶ ይሄድ የነበረ ሁሉም ቢሆን ምን ይሆናል? እዛች አካባቢ በስርዓት ነው የሚነዳው። አግባብ ያለው ህጉ የሚፈቅደውን አነዳድ ይነዳል። ለምን ቢባል ካሜራ አለ። ለካሜራ የምንታዘዘውን ያህል እንኳን ለእግዚአብሔር ካሜራውን የምንፈራውን ያህል፣ ፖሊስ የምንፈራውን ያህል፣ የሆነ ፖሊስ መኪና ካያችሁ ሁላችንም ስርዓት እንይዛለን። በቃ እናስተካክላለን። ስልክ በእጁ የያዘ ስልኩን ያወርዳል። ሲሮጥ የነበረ ቀጥ ይላል። ፍጥነቱን ይቀንሳል። ለምን? እዛ ፖሊስ አለ።
ፖሊስ የምንፈራውን ያህል እግዚአብሔርን በቤቱ ከዛ በላይ መፍራት አለብን። እግዚአብሔር አለ። እግዚአብሔር ማደሪያ ነው ቤቱ። እግዚአብሔር ያድርበታል፣ እግዚአብሔር ይኖርበታል። ቅዱሳን በሚሰበሰቡበት እግዚአብሔር ቤት፣ ሰዎች በጸሎት በሚሰበሰቡበት በቤተሰብ እግዚአብሔር አለ። በሁሉ ቦታ እግዚአብሔር አለ። የእግዚአብሔር መኖርን ካወቅን፣ በእኛ ውስጥ የእግዚአብሔር መንፈስ እንዳለ ካወቅን ሁሉ ቦታ ላይ እንዴት መኖር እንደሚገባን ማወቅ ይኖርብናል የምለው። ያንን ለማወቅ ግን የቤቱን ባህሪ ማወቅ ይኖርብናል። የቤቱ ባህሪ አንደኛው እግዚአብሔር የሚያድርበት ነው። የእግዚአብሔር ቤት ከሌሎች ቤቶች ከሌሎች ድርጅቶች የእግዚአብሔርን ቤት ልዩ የሚያደርገው ይሄ ነው። ሁለተኛ የእግዚአብሔር ቤት ምን ባህሪ ያለው የሚለውን ብንጠይቅ የእግዚአብሔር ቤት የእውነትና የአንድ መሰረት ናት፣ የእውነት አምድና መሰረት ናት ይላል። ተሸካሚ ናት ይላል። እዚህ ጋር ተመልከቱ ቁጥር 15 ላይ ቢዘገይ ግን በእግዚአብሔር ማደሪያ ቤት መኖር እንዴት እንደሚገባ ታውቅ ዘንድ ጽፍላለሁ፣ ቤቱም የእውነት አምድና መሰረት ነው፣ የሕያው እግዚአብሔር ቤት ነው ብሎ ይናገራል። ቤቱ መሰረት ናት ይላል። በፊት ቅዱሳንን ምን ይላል መጽሐፍ ቅዱስ? ቅዱሳን በአንድ መሰረት ላይ የተመሰረታችሁ ናችሁ ይላል ጳውሎስ። ለምሳሌ በእግዚአብሔር ቃል የተመሰረትን እንደሆነ በእግዚአብሔር ቃል መመስረት እንዳለብን፣ የኛ ህይወት በእግዚአብሔር ቃል መሰረት ላይ መቆም እንዳለበት በማቴዎስ ወንጌል ምዕራፍ 7 ላይ ጌታ ኢየሱስ ክርስቶስ ተናግሯል። ሐዋርያው ጳውሎስ ደግሞ በኤፌሶን ምዕራፍ 2 ቁጥር 20 ላይ በሐዋርያትና በነቢያት መሰረት ታንጻችኋል ይላል። በአዲስ ኪዳን የነበሩ ሐዋርያትና ነቢያት እነሱ ባስተማሩት እነሱ በሰጡን ትምህርት ላይ ማለት ነው፣ እሱ ላይ ተመስርታችኋል ይላል። መሰረቱ የእግዚአብሔር ቃል ነው። መሰረቱ የሐዋርያትና የነቢያት መሰረት ነው። ቤተክርስቲያን በሐዋርያትና በነቢያት መሰረት ላይ የተመሰረተች ናት። በክርስቶስ በራሱ ደግሞ የተመሰረተች ነች ይላል። ከተመሰረተው በቀር ሌላ መሰረት ማንም ሊመሰረት አይችልም ይላል በአንደኛ ቆሮንቶስ ምዕራፍ 3 ቁጥር 10 እና 15 ድረስ። ያ የተመሰረተው መሰረት ክርስቶስ ነው ብሎ ይናገራል። ያ በክርስቶስ ላይ እንደገና ደግሞ በእግዚአብሔር ቃል ላይ በሐዋርያትና በነቢያት መሰረት ላይ የተመሰረተችው ቤተክርስቲያን፣ በተመሰረተችው የእግዚአብሔር ቤት ራሷ መልሳ መሰረት ስትሆን ደግሞ እንመለከታለን። እዚህ ጋር ጳውሎስ በመሰረት ላይ እንድትቆም አይደለም ብለው የእግዚአብሔር ቤት ራሷ መሰረት ናት፣ ራሷ ተሸካሚ ናት ነው እያለ ያለው። እነዚህ ሁለት ነገሮች በጣም አስፈላጊዎች ናቸው። የምን መሰረት? የእውነት መሰረት ናት ይላል። መሰረት አንድን ህንፃ ተሸክሞ የሚያቆይ ነገር ነው አይደለም? እንደምናውቀው በከተማዎቻችን የምናየው እነዚህ ውብ ህንፃዎችና የውበታቸው የእድሜ ጠገብነታቸው ጥንካሬያቸው ምስጢሩ መሰረቱ ነው። 20 ፎቅ፣ 30 ፎቅ፣ አንዳንድ ቦታ ስንሄድ ከ80 በላይ ፎቅ የቆመው በምንድን ነው ሲባል መሰረቱ ነው። ያ መሰረት ያንኑን ህንፃ ተሸክሞ አኑሮታል። እና ቤተክርስቲያን በህንፃ ብትመሰልም ግን ደግሞ ተመልሳ ምንድነው ስትሆን ነው የምናየው? እዚህ ጋር መሰረት ናት። እውነት በቤተክርስቲያን ላይ፣ እውነት በእግዚአብሔር ቤት ላይ ተመስርቷል። የእውነት መሰረት ናት ብሎ የእግዚአብሔር ቃል ይናገራል። መሰረቱ ከተዛነፈ አንድ ነገር ሊቆም ስለማይችል ማለት ነው። የአንድ ህንፃ መሰረቱ ከተዛነፈ በቃ ያ ህንፃ የመፍረስ እድሉ ከፍተኛ ነው። መሰረቱ ጠንካራ ከሆነ ያ ህንፃ ነፋስ ቢገፋው፣ ጎርፍ ቢገፋው፣ ምን ብል ሊወድቅ አይችልም። ያንን ነው የምናየው ከመሰረቱ አንፃር። ጥሩ መሰረት ላይ የቆመ ህንፃ ምንም አይሆንም። እንግዲህ መሰረት ብቻ ሳይሆን ቤተክርስቲያን አምድም ናት ይላል። አምድም ናት ይላል። አምድ ማለት ምን ማለት ነው? ደግሞ እሱ ጣሪያ ነው የሚሸከመው። ጣሪያዎቹ የአንድ ህንፃ ጣሪያው ወደ ግራ፣ ወደ ቀኝ፣ ወደ ሌላው ቦታ እንዳይዛነፍ እንዳይዘምም ቀጥ እንዲል የሚያደርግ ኮለኑ ማለት ነው አምዱ። ያ ማለት ህንፃው ወዳልተፈለገው አቅጣጫ እንዳያዘነብል ወደ አራቱም አቅጣጫ ወጥሮ የሚይዝ ማለት ነው። በተለይ በገጠር የኖርን ሰዎች ይህንን እናስተውላለን። ጎጆ ቤታችን ሲሰሩ መወጠሪያዎች አሉ። ጎጆ ቤቶቹ ቀጥ እንዲሉ የሚያደርጉ መወጠሪያዎች አሉ። እነዚያ አምድ ነው የምንላቸው።
ቤተክርስቲያንም መሰረትም አምድም ናት። ቤተክርስቲያን መሰረትና አምድ የምትሆንበት ጉዳይ ቢኖር እውነት ነው። የእውነት አምድ ናት፣ የእውነት መሰረት ናት። እንግዲህ ቤተክርስቲያን የእውነት አምድና መሰረት ናት ስንል አንዳንድ ፓፒስት ማለት የጥንት የካቶሊክ ቤተክርስቲያን የጥንት የነበሩ አይነቶች ጳጳሳትና ቤተክርስቲያናት ከቃሉ በላይ ስልጣን ያላት አድርጎ እንደሚያስቡት ሳይሆን ቤተክርስቲያን የእውነት ተናጋሪ ነች፣ የእውነት ተሸካሚ ነች፣ እውነት እንዳይዛነፍ፣ እውነት እንዳይወድቅ የምትይዝ ነች። በዓለም ላይ እውነት በጠፋ ጊዜ፣ በመሪዎች በታላላቆች እውነት በጠፋበት ዘመን ሰዎች ሲመጡ ወደ ቤተክርስቲያን እውነትን የምትገልጥ ነች። እውነት የሚታየው በዚህ በእግዚአብሔር ቤት ነው። በእግዚአብሔር ቤት እውነት አልተጣለም፣ አይጣልም እምለው። ቤተክርስቲያን የእውነት ተናጋሪ ነች። እውነትን ከፍ አድርጋ የምትይዝ ነች። የእግዚአብሔር ማደሪያ ቤት ይሄ ባህሪ አላት። የእግዚአብሔር ማደሪያ ቤት ዛሬ እኔና እናንተ ያለንበት ቤት፣ እኔና እናንተ ያለንበት ሰፈር፣ እኔና እናንተ ያለንበት መንደር መሰረት ነው ወይ? እኔ ራሴ በግሌ የእውነት መሰረት ነኝ ወይ? ለእውነት የቆምኩ ነኝ ወይ? እውነትን ከፍ አድርጌ የሚይዝ ነኝ ወይ? ለእውነት ዋጋ የምንከፍል ነን ወይ? እውነት ዋጋ በሚያስከፍልበት ዘመን፣ እውነት በተጣለበት ዘመን፣ ዓለም እውነትን በጣም ባጥላላችበት ዘመን፣ ከእውነት ይልቅ ውሸት ዋጋ ያገኘበት ዘመን፣ በእግዚአብሔር ቤት ውስጥ የእግዚአብሔር ቤት የእውነት ተሸካሚ ናት። ምንም እንኳን ዓለም እውነትን የሸጠች ቢሆን ቤተክርስቲያን እውነትን የምትገዛ ናት። እውነት በቤተክርስቲያን የቆመ ነው። ቤተክርስቲያንን ቤተክርስቲያን የሚያሰኘው፣ የእግዚአብሔርን ቤተክርስቲያን የእግዚአብሔር የሚያሰኘው የእውነት ቤት መሆኗ ነው። እውነት እዛ መታየቱ ነው። እውነት እዛ መገለጡ ነው። እውነት እዛ አለመሸፈኑ ነው። እውነት እዛ አለመደብሰሱ ነው። እውነት ተድበስብሶ አያልፍም። እውነት እውነት ነው። ትላንት እውነት እንደነበረ አሁንም እውነት ነው። ያ ነው ቤተክርስቲያንን ከሌሎች ልዩ የሚያደርገው። የእግዚአብሔር ማደሪያ ቤት ከሌሎች ልዩ የሚያደርገው ይሄ ነው። ስለዚህ በእግዚአብሔር ማደሪያ ቤት የምትኖር ከሆነ ይህንን ማወቅ አለብህ ነው የምለው ጳውሎስ። ይህንን ማወቅ አለብህ። በእግዚአብሔር ቤት ውስጥ እስከ መጋቢነት የደረስክ እንኳን ቢሆን ካንተ የሚጠበቀው ምንድነው? የእግዚአብሔር ማደሪያ ቤት መኖር ማወቅ አለብህ። ያንን ለማወቅ ግን፣ ያንን ኑሮ ለመኖር ግን የእግዚአብሔር ማደሪያ ቤት ባህሪያቱን ማወቅ አለብህ። ያ ባህሪያት ደግሞ ምንድነው? የእግዚአብሔር ቤት የእውነት ተሸካሚ ናት። የእግዚአብሔር ቤት የእውነት መሰረት ናት። የእግዚአብሔር ቤት የእውነት አምድ ናት። እውነት የማይገለጥባት ከሆነ ያቺ የእግዚአብሔር ቤት አይደለችም። እውነት የማይታይባት ከሆነ እቺ በእግዚአብሔር ቤት ውስጥ የመኖሩን ስርዓት የጣለች ነች። ይህንን ነው ሐዋርያው ጳውሎስ የሚናገረው መሰረት ናት ሲባል ማለት ነው። ቤተክርስቲያን ለእውነት ዘብ የምትቆም ነች። ቤተክርስቲያን በፖለቲካው ዓለም የእውነት ዋጋ ዝቅ ሲያደርግ፣ ከእውነት ይልቅ ውሸት ሲመረጥ፣ በላዩ ላይ ውሸትን ሲሾም፣ ሕያው እግዚአብሔር ማደሪያ የሆነችው ቤተክርስቲያን ከእውነት ጋር ትሰለፋለች። እውነት ሲያስፈልግ ሰዎች መጥተው የሚያገኙት ከእናንተ መካከል ነው ማለት ከኛ መካከል እውነት የት ነው ሲባል ማለት ነው። እንግዲህ እንዲያው አለመታደል ሆኖ ዛሬ ዓለም እኛን እንዲያው ያብጠለጥለናል፣ የውሸት ቤት አድርጎን ስናይ ከአንዳንድ ሁኔታዎች የተነሳ፣ ከአንዳንድ ወንድሞች የተነሳ ቤተክርስቲያን በትንቢት ስም፣ በሌላ ስም፣ በመገለጥ ስም የሚነገረው በቃ ሁሉ ውሸት አስመሰለ እንጂ የእውነተኛ ቤተክርስቲያን ባህሪ የእውነት ተሸካሚ፣ የእውነት ግምጃ ቤት፣ እውነት የሚታይባት፣ እውነት የሚነገርባት፣ እውነት የሚሰበክባት፣ እውነት የሚወራባት፣ ሰዎች ለእውነት የሚቆሙባት ናት እውነተኛዋ ቤተክርስቲያን። እውነተኛዋ የእግዚአብሔር ማደሪያ ቤት ይቺ ነች። ስለዚህ በዚች የእውነት አምድና መሰረት በሆነችው በእግዚአብሔር ማደሪያ ቤት ውስጥ እንዴት መኖር እንደሚገባ ታውቅ ዘንድ አሳስብሃለሁ ይላል ሐዋርያው ጳውሎስ ጢሞቴዎስ። የመጀመሪያው የእግዚአብሔር ቤት ባህሪ የእግዚአብሔር ቤት እግዚአብሔር የሚያድርበት ነው። የእግዚአብሔር ማደሪያ ቤት እግዚአብሔር የሚያድርበት፣ የእግዚአብሔር ቤት እግዚአብሔር እዛ አለ፣ እዛ እግዚአብሔር ያድራል። ሁለተኛው የእግዚአብሔር ቤት የእውነት ተሸካሚ ነች፣ የእውነት አምድና መሰረት ነች። ሶስተኛው ትልቁ ሊታወቅ የሚገባው የእግዚአብሔር ቤተክርስቲያን ወይም የእግዚአብሔር ማደሪያ ቤት የራሱ የእግዚአብሔር ነች። ባለቤቱ እግዚአብሔር ነው። ባለቤትነቷን እንድናውቅ ያስፈልጋል። ማጋ ነው ያለው፣ ማ ቤት ነው ብለን መጠየቅ አለብን። የእግዚአብሔር ማደሪያ ቤት የእግዚአብሔር የሱ ነች፣ የራሱ ነች። ቤተክርስቲያን ባለቤት ራሱ እግዚአብሔር ነው። እንደዚህ ነው የሚለው ቁጥር 15 ላይ። አሁንም ቁጥር 15 ላይ እንደዚህ ይላል፣ በእግዚአብሔር ማደሪያ ቤት መኖር እንዴት እንደሚገባ ታውቅ ዘንድ እጽፍልሃለሁ ካለ በኋላ፣ ቤቱም የእውነት አምድና መሰረት ካለ በኋላ የሕያው እግዚአብሔር ቤተክርስቲያን ነው ይላል። ቤተክርስቲያን ድርጅት አይደለችም። እግዚአብሔር በቤተክርስቲያን ያድርባታል ስንል በእንግድነት መጥቶ አንድ ሁለት ቀን አሳልፎ ይሄዳል እያልን አይደለም። እግዚአብሔር በቤተክርስቲያን ያድርበታል ሲባል በተከራየው ቤት ውስጥ አጭር ጊዜ ይኖራል፣ የሆነ ሊዝ ይዞ አይደለም፣ በጊዜያዊነት አይደለም። እግዚአብሔር ቤት ውስጥ ያድራል፣ በቤተ ክርስቲያን በራሱ ማደሪያ ቤት ውስጥ ያድራል ስንል ቤተ ክርስቲያን የእግዚአብሔር የራሱ ነች። ለዘላለም ይኖርባታል፣ ሁል ጊዜ ይኖርባታል። ዛሬ ኖሮ ነገ የማይኖርበት አይደለም። አለ እግዚአብሔር፣ በዛ እግዚአብሔር የሚኖርባት ናት ማለት ነው። በቋሚነት እሱ የሚኖርባት የሱ ቤት ነች። ቤተክርስቲያን የማናችንም አይደለችም። ቤተክርስቲያን የኔ አይደለችም። ቤተክርስቲያን የእግዚአብሔር ማደሪያ ቤት የሰዎች አይደለችም፣ የቀሳውስት አይደለችም። ቤተክርስቲያን የማንም የግለሰብ አይደለችም። የግለሰብ ተደርጎ ከታሰበ ያቺ የክርስቶስ ቤተክርስቲያን አይደለችም። ሰዎች የሚሰለጥኑባት ከሆነ፣ ሰዎች ዝቅ የሚያደርጓት፣ ከፍ የሚያደርጓት፣ ሲፈልጉ የሚሸጧት፣ ሲፈልጉ የሚገዟት ከሆነ ያቺ የክርስቶስ ቤተክርስቲያን አይደለችም። የክርስቶስ ቤተክርስቲያን የክርስቶስ የራሱ ናት። ባለቤቱ ክርስቶስ ነው። የእግዚአብሔር ማደሪያ ቤት ባለቤቱ የሚያገባው፣ በቤተክርስቲያን የሚሰለጥነው፣ የሚያስተዳድራት፣ የሚገዛት፣ የሚቆጣጠራት ራሱ እግዚአብሔር ነው። ሰዎች ከሆኑ ያቺ የሰዎች ድርጅት ነች። ቤተክርስቲያን ትመስላለች ግን አይደለችም። የሰው ከሆነች፣ ሰው የሚገዛት ከሆነ፣ ሰው የሚያስተዳድራት ከሆነ፣ ሰው የሚሰለጥንባት ከሆነ ያቺ የክርስቶስ ቤተክርስቲያን አይደለችም። በክርስቶስ ቤተክርስቲያን ውስጥ ስለመኖር ነው አሁን እኔ የምናገረው። ጳውሎስም እየተናገረ ያለው ጌታ እግዚአብሔር የራሱ ባደረጋት ቤተክርስቲያን ውስጥ ስለመኖር ነው እንጂ ሰዎች ስለሚሰለጥኑባትና ስለሚገዟት ቤተክርስቲያን አይደለችም። ከፈለጉ በዋጋ፣ አሁን በዚህ አገር ላይ ቤተክርስቲያንን በዋጋ ሁሉ ሲሸጡ እንሰማለን። እንደሱ አይነት ቤተክርስቲያን አይደለችም እያልን ያለ ነው። የእግዚአብሔር የሆነች የክርስቶስ የሆነችን ቤተክርስቲያን ማለት ነው። ቤተክርስቲያን የኢየሱስ ክርስቶስ ናት። ቤተክርስቲያንን የኢየሱስ ክርስቶስ የሚያደርጋት ምንድን ነው? ለምን የክርስቶስ ትሆናለች? ለምን የኛ አይደለችም? የኔ የማትሆንበት ምክንያት ምንድን ነው ብለን እንጠይቅ ይሆናል። ቤተክርስቲያን በፍጹም የሰው ሆናም አታውቅም፣ አሁንም አትሆንም፣ ወደፊትም አይደለችም። በሁለት ምክንያቶች። አንደኛ፣ ቤተክርስቲያንን በውድ ዋጋ የገዛት ራሱ ክርስቶስ ነው፣ እግዚአብሔር ነው። ሐዋርያት ሥራ ምዕራፍ 20 ቁጥር 28 ላይ በገዛ ደሙ የዋጃትን የእግዚአብሔርን ቤተክርስቲያን ትጠብቋት ዘንድ መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመባት ለመንጋው ሁሉና ለራሳችሁ ተጠንቀቁ ይላል ጳውሎስ። ስለዚህ ቤተክርስቲያን የእግዚአብሔር ያደረጋት በልጁ ደም፣ በከበረው ደም፣ ከበጎች ከኮርማዎች ደም በላቀ ደም፣ ከእንስሳት ደም በላቀ ደም፣ ብር፣ ወርቅ፣ አልማዝ፣ የምድር ሀብት ሊመጥነው ሊስተካከለው ከማይችለው ከኢየሱስ ክርስቶስ ደም የተነሳ ቤተክርስቲያን የተዋጀች የተገዛች ነች። ስለዚህ ቤተክርስቲያን የኔ ነው ማለት የሚችል ማንም የለም። የሕያው እግዚአብሔር ነች። ቤተክርስቲያንን ይሄ ነው ያን እንደዚህ የሚያደርገው። እግዚአብሔር ሕያው የሆነ አምላክ እሱ ቤተክርስቲያንን ገዝቷታል። ወንድሞቼና እህቶቼ፣ ዛሬ ይህንን ስለምነግራችሁ ደስ ይለኛል። እኛ በእግዚአብሔር ቤት ውስጥ ባለ አደራዎች ነን እንጂ የቤቱ ባለቤቶች አይደለንም። የምናገለግል፣ የምንሰብክ፣ የምናስተምር፣ የምናስተዳድር፣ መተን የምናመልክ፣ በአባልነት ያለን ሁላችን በእግዚአብሔር ቤት ውስጥ ባለአደራዎች፣ ተሳታፊዎች፣ አካል ነን እንጂ ቤቱ የእርሱ ነው፣ የኔ አይደለም፣ የእናንተ አይደለም፣ የካህናት አይደለም። ቤቱ የክርስቶስ ነው። ለክርስቶስ ልንተው ይገባል። ክርስቶስ እንዲሰለጥን መፍቀድ ይኖርብናል። እርሱ ነው የበላይ፣ እሱ ነው ጌታ። ሁለተኛው ክርስቶስ በደሙ ከመግዛቱ ሌላ የመሰረተው እሱ ነው። በዚች አለት ላይ ቤተ ክርስቲያንን እሰራታለሁ ያለው ክርስቶስ ነው። ቤተ ክርስቲያንን ጌታ እግዚአብሔር መስርቷታል፣ ሰርቷታል። የመሰረታት እሱ ነው። ስለዚህ የእሱ ናት ቤተክርስቲያን። ለሱ ልንተዋት፣ ለሱ ልንሰጣት ይገባል። ቤተክርስቲያን የእግዚአብሔር ናት ይላል። እግዚአብሔርን እዚህ ሲገልጠው ይሄ እግዚአብሔር ሕያው ነው ብሎ ነው የሚናገረው። የሕያው እግዚአብሔር ቤተክርስቲያን ነች ይላል። ራሱ ቤተክርስቲያንን በደሙ የዋጃት፣ ራሱ ቤተክርስቲያንን የመሰረታት እርሱ እግዚአብሔር ሕያው ነው። ከሌሎች አማልክት ልዩ የሚያደርገው ይሄ ነው፣ እግዚአብሔርን የቤቱን ባለቤት። ከዚህ የተነሳ ቤቱ የሰው አይደለችም፣ የሱ ናት፣ የእግዚአብሔር ናት። ሕያው ነው ሲባል ምን ማለቱ ነው? እርሱ ለዘላለም የኖረ፣ የሚኖር ያለ አምላክ ነው። ዘመኑ አይታወቅም። አመታቶቹ የማይቆጠሩ ናቸው። የህይወት ምንጭ ነው እሱ እግዚአብሔር። ሕያው ነው ብለን ስንል የስጋ ለባሽ ሁሉ ዳርቻና እድሜ የሚወስነው እርሱ ነው እግዚአብሔር። ለፍጥረታት እስትንፋስን የሚሰጥ እርሱ ነው እግዚአብሔር። ስለዚህ እሱ ሕያው ነው። ሕያው የሆነው እግዚአብሔር ቤተ ክርስቲያንን የራሱ አድርጓታል። በዛች ሕያው እግዚአብሔር የራሱ ባደረጋት ቤት ውስጥ እንዴት መኖር እንደሚገባን ማወቅ ይኖርብናል ይላል። በሐዋርያት ሥራ ምዕራፍ 17 ቁጥር 25 ላይ እንደዚህ ይላል፣ ላንብብላችሁ። ዓለምንና በእርሱ ያለውን የፈጠረ አምላክ እርሱ የሰማይና የምድር ሁሉ ጌታ ነውና እጅ በሰራው መቅደስ ውስጥ አይኖርም። እርሱ እውነትንና ሕይወትንና እስትንፋስን ሁሉንም ለሁሉ ይሰጣልና አንዳች እንደሚጎድለው በሰው አይገለገልም። ቁጥር 28፣ ከእናንተ ባለቅኔዎች አንዳንዶች እኛ ዘመዶቹ ነንና ብለው እንደተናገሩ በእርሱ ሕያዋን ነን እና እንንቀሳቀሳለን እንኖርማለን ብሎ ነው የሚናገረው። እንዴት ነው ያሉት እነዚህ ዘመዶች? በእርሱ ሕያዋን ነን እንኖርማለን እንንቀሳቀሳለን ብለው አባቶች ተናግረዋል። ስለዚህ እኛ የምንንቀሳቀሰው፣ ምንኖረው፣ ምንተነፍሰው በእርሱ ነው። ዳርቻ የመደበልን እርሱ ነው። የምንኖርበት ዳርቻ የምንኖርበትን እድሜ የወሰነልን እርሱ ነው። ሰው አይደለም። እኛ አይደለንም። በራሳችን እድሜ ላይ ልንጨምር አንችልም። ከፀጉራችን አንዷን እንኳን ጥቁር ነጭ ማድረግ አንችልም። በቁመታችን ላይ አንድ ስንዝር ለመጨመር አንችልም። እስከዚህ ድረስ ደካሞች ነን። እስከዚህ ድረስ አቅመ ቢሶች ነን። እግዚአብሔር ግን ለሁሉም ዳርቻን የሚወስን፣ የስጋ ለባሽ ሁሉ መኖሪያ የሚወስን፣ እስትንፋስን የሚሰጥ የህይወት ምንጭ ነው ብሎ ይናገራል። ይሄ የህይወት ምንጭ የሆነው እግዚአብሔር፣ ሕያው የሆነ እግዚአብሔር፣ የሕያዋን አምላክ የሆነ እግዚአብሔር ቤቱን የራሱ አድርጓል። የሱ ነች። ቤተክርስቲያን የምትኖረው በእርሱ ነው። ስለዚህ በሕያው እግዚአብሔር ቤት ውስጥ ስትኖር ቤቱ የእግዚአብሔር መሆኑን እወቅ ነው። ቤቱ የእግዚአብሔር መሆኑን ማወቅ ያስፈልጋል። የኔ እንዳይደለ ማወቅ ያስፈልጋል። የሰው እንዳይደለች ማወቅ ያስፈልጋል። ሰው የሚገዛት የሚለውጣት እንዳይደለ፣ ሰው የሚሽራት የሚያኖራት፣ ሰው የሚዘጋት ሰው የሚከፍታት እንዳይደለ ማወቅ ያስፈልጋል። ለምን? ቤቱ የእግዚአብሔር ነው። ቤቱ የሕያው እግዚአብሔር ነው። ያ ሕያው እግዚአብሔር ሰዎች ሲያልፉ እሱ አለ። ሰዎች ሲሞቱ እሱ አለ። ሰዎች ስፍራን ሲለቁ እሱ እዛው አለ። ይቀጥላል። እሱ ለዘላለም ይኖራል። እሱ የሱ ነች ቤተክርስቲያን፣ የሱ ነች። ስለዚህ የሱ በሆነች በዚህ በእግዚአብሔር ቤት ውስጥ እንዴት መኖር ይገባል? እንዴት መኖር እንደሚገባ እወቅ የኔ ወንድም፣ እወቅ የኔ እህት። ይህን ነው እያለ ያለው። እንዴት ነው በእግዚአብሔር ቤት ውስጥ መኖርን እንዴት መኖር እንደሚገባ የምናውቀው ሲባል የመጀመሪያው ዛሬ የተነጋገርነው አንዱ ነጥብ የቤቱን ባህሪ ማወቅ ያስፈልጋል። የቤቱን ጠባይ ማወቅ ያስፈልጋል። የቤቱን ጠባይ የምናውቅ ከሆነ አመላችን፣ አኗኗራችን፣ የአኗኗር ስርዓታችን ይስተካከላል። ታዲያ ቤቱ ምንድነው? ምን ባህሪ ያለው ብለን ስንል ቤቱ እግዚአብሔር የሚኖርበት ነው። እግዚአብሔር የሚገኝበት ነው። አለ እግዚአብሔር እዛ ውስጥ ያድርበታል። የእግዚአብሔር ማደሪያ ነው። የእግዚአብሔር መኖሪያ ነው። መኖሪያነቱን ማወቅ አለብን። ሁለተኛ ቤቱ ከመኖሪያነት አልፎ የእውነት ተሸካሚ ነች። የእውነት አዋጅ ነጋሪ ነው። ቤቱ የእውነት መሰረት ነው። ሙሉ ህንፃን የሚሸከም አይነት አድርጎ ነው የሚያሳየው እና እውነትን ከመሰረቱ ጀምሮ እስከ መጨረሻው ድረስ የተሸከመ ቤት ነው ቤቱ። ቤቱ ስታይ እውነት ይታያል። ቤቱ ስታይ እውነት ይገለጣል። ያ ነው ቤቱ። ያንን ማድረግ ማወቅ አለብን ይላል ጳውሎስ። እውነት መሰረት ነች። የእውነት አምድ ነች የእግዚአብሔር ቤተክርስቲያን። የእግዚአብሔር ቤተክርስቲያን ሶስተኛ የሰው አይደለችም። የእግዚአብሔር ቤተክርስቲያን የእግዚአብሔር የራሱ ናት። ተጠንቀቅ፣ እወቅ። ቤቱ የእግዚአብሔር ነው፣ የሰው አይደለች። የሰው የምናደርግ ከሆነ እሷ የእግዚአብሔር አይደለችም። እንደ ሰው ቤት የምናይ ከሆነ፣ እንደ ሰው ቤት ትሪት የምናደርጋት ከሆነ ቤቱ የክርስቶስ አይደለም፣ የሰው ቤት ነች፣ የሰው ድርጅት ነች የምትሆነው። አሁን የምንነጋገረው የእግዚአብሔር የሆነች፣ ባለቤቱ እግዚአብሔር የሆነ፣ ገዢው አስተዳዳሪው እግዚአብሔር የሆነባትን ቤት ነው የምንነጋገረው። የእግዚአብሔር ቤት የእውነት አምድ ተሸካሚ ናት። የእግዚአብሔር ቤት የእግዚአብሔር የራሱ ናት። በዚህ እግዚአብሔር ቤት ውስጥ በእንዲህ አይነት ባህሪ ይህንን ባህሪዋን ማወቅ አለብን። ዛሬ ወንድሞችንና እህቶችን ይህንን ላበረታታችሁ እፈልጋለሁ። እውነት የእግዚአብሔር ቤት እግዚአብሔር እንደሚኖር፣ በቤት ውስጥ እግዚአብሔር እንደሚመላለስ በደንብ ገብቶናል የምለው ነው ዛሬ የሚጠይቃችሁ። በእውነት እኔና እናንተ በእግዚአብሔር ቤት ውስጥ ኖረናል፣ አገልግለናል፣ በእግዚአብሔር ቤት ተመላልሰናል። 20፣ 30 ዓመት፣ 40 ዓመት በእግዚአብሔር ቤት ኖረናል እና በኖርንባቸው ዘመናት ሁሉ በእውነት ቤተክርስቲያን የእውነት ተሸካሚ እንደሆነች፣ ለእውነት እንደምትቆም፣ እውነት የተጠሙ ሰዎች እውነት ፍለጋ መጥቶ ከእግዚአብሔር ቤት ከኔ ዘንድ ከእናንተ ዘንድ እውነትን ያገኟታልን? እውነት በእውነት ወንድሞቼ እህቶቼ በዚህ በኩል ተሳክቶልናል? ታውቃላችሁ ቤተክርስቲያንን በእውነት እኔ በእኔና በእናንተ ህይወት፣ በእኔና በእናንተ ቤት እውነት ይዘመራል? በእኔና በእናንተ ህይወት እውነት ይነገራል? የእውነት ሰዎች ነን? የእውነት አዋጅ ነጋሪዎች ነን? ውሸትን የምንጸየፍ እውነትን ተሸክመን የምንኖር ሰዎች ነን? በእውነት በእኛ ቤት እውነት አለ? ይህንን እንድትጠይቁ እፈልጋለሁ። በእኔ ቤት፣ በትዳሬ፣ በሚኖርበት በየትኛው ስፍራ እኔ ለእውነት የቆምኩ ነኝ? እውነት በልቤ ውስጥ፣ እውነት በአፌ ውስጥ አለ? ቤተክርስቲያን የክርስቶስ ናት ብለን ስንል ቤተክርስቲያንን ኢየሱስ እንደሚገዛት ካወቅን በእውነት ጌታ እየገዛን ነው? ለጌታ እየተገዛን ነን? የኔ የጌታ ነች፣ ቤቱ የጌታ ነች፣ የሰው አይደለችም ብለን ነው ጌታን የምናገለግለው? ቤቱ የኔ አይደለም፣ ቤቱ የዛ ወንድሜ አይደለም፣ የማንም የሰው አይደለም፣ ቤቱ የክርስቶስ ነው ብለን ለክርስቶስ እንደምንገዛ መተን ጌታን በቤቱ ለሱ ራሳችንን ሰጥተን ተገዝተን ነው የምንኖረው። ቤቱ እኮ እኛ ነን። ቤተሰብ እኮ ነው የምለው። ቅድም ነገርኳችሁ፣ ኦይኮስ የሚለው እኮ ቤተሰብ ማለት ነው፣ household ማለት ነው። ያ household ሁሉም ሰው መጥተው ቤቱ የእግዚአብሔር ነው፣ የእግዚአብሔር ነው። ስታገለግሉ ለእግዚአብሔር ብለን ነው የምናገለግለው። ስንዘምር ለጌታ ብለን ነው የምናገለግለው። እግዚአብሔር ነው እኔን እዚህ ጋር የሚፈልገኝ ብለን ነው የምናገለግለው። ቤተክርስቲያን መሪዎች ስለሚፈልጉ፣ ቤተክርስቲያን ሽማግሌዎች ስለሚፈልጉ፣ ወይም ምእመኑ እኛን ስለሚጠይቀን ብለን ነው መሪዎችም ደግሞ የምናገለግለው። ምእመናንስ የምናገለግለው ቤቱ የእግዚአብሔር ነው፣ የኔ አይደለም። ስንፈልግ ጥለን የምንሄድበት፣ ስንፈልግ የምንመጣበት፣ ስንፈልግ ምንወዳት፣ ስንፈልግ ደግሞ የምንጠላት አይደለችም። ቤተ ክርስቲያን የክርስቶስ ነች። የክርስቶስ ከሆነች ሁላችንም የክርስቶስ ነን። ስንቶቻችን የህያው እግዚአብሔር ቤት መሆኑን አውቀንና ተረድተን ነው የምናገለግለው የሚለው ነው። ዛሬ ያየነው አንዱ ነጥብ የቤቱን ባህሪ ማወቅ ነው። በእግዚአብሔር ቤት እንደሚገባ መኖር ታውቅ ዘንድ ብሎ ሲል የቤቱን ባህሪ፣ የቤቱን ጠባይ ማወቅ አለብን። ጠባያችንን adjust የምናደርገው ቤቱን ስናውቀው ነው። ዛሬ ቤቱን ሳናውቅ ተመላልሰን ከሆነ ቤቱን እንወቀው መጀመሪያ። ከዛ በኋላ እንዴት ነው ታዲያ በቤቱ የምንመላለሰው የሚለውን በሚቀጥለው ሳምንት እግዚአብሔር ቢፈቅድ ደግሞ ሌላውን ነጥብ አሳያችኋለሁ። ጌታ እግዚአብሔር ይባርካችሁ። የሰማነውን ቃል እግዚአብሔር ይባርክልን። እስቲ እንጸልይ። ጌታችንና አምላካችን እግዚአብሔር ሆይ በኢየሱስ ክርስቶስ ስም እናመሰግናለን፣ እናከብርማለን። በአንተ ቤት ውስጥ እንዴት መኖር እንደሚገባን ሳናውቅ የተመላለስንባቸውና ያጠፋናቸው ያጎደልናቸው ዘመናት ቢኖሩ በእውነት እግዚአብሔር ሆይ ይቅርታና ምሕረት እንዲበዛልን እጸልያለሁ። ጌታችንና አምላካችን እግዚአብሔር ሆይ አንጾኪያ የኢትዮጵያ ወንጌላዊት ቤተክርስቲያን የቨርጂኒያን ጨምሮ በዓለም ዙሪያ በተለያዩ ስፍራዎች ያሉ ወንድና ሴት ልጆችህ የቤትን ባህሪ አውቀን በቤት እንደሚገባ መኖርና መመላለስ እንድንችል እኔ እለምናለሁ። ጌታ ሆይ ከነም ጀምሮ የመንፈስ ቅዱስ እርዳታ እንዲሰጠን፣ አቅም እንድትጨምርልን፣ በጸጋ እንድትደግፈን እጸልያለሁ። ጌታ ሆይ ህዝብን ተረከብ፣ ቤትን አንተ ባርክ። በቤት የሚያመልኩትና የሚያገለግሉት ሁሉ አስተውለን እንድናደርግ፣ ቤትህ ያንተ ማደሪያ፣ ቤትህ የእውነት አምድና መሰረት፣ ቤትህ የሕያው የእግዚአብሔር ያንተ እንደሆነች አውቀን እንደ ቤትህ እንድናገለግልህ፣ እንደ ቤትህ ስርዓት እንድንወጣና እንድንገባ፣ ላንተም ክብር ለሌሎችም ጥቅም ለኛም ደስታና በረከት የሚሆነውን ሁሉ እንድናደርገው እግዚአብሔር ሆይ እርዳን። ጌታ ሆይ ከክፉ ሁሉ ዓለምን ከያዛት ሁሉ ቤትን አንተ ጠብቃት። እስክንመጣ ድረስ ቤትህ አንተ እስክትመጣ ወደኛ ቤትህ ሙሽራን እንደምትጠብቅ ሙሽሪት ጸድታ ነጽታ ጌታ ሆይ በእውነት ያለ ፊት መጨማደድ ያለ ነውርና ያለ ነቀፋት ይሆን ዘንድ በጌታ በኢየሱስ ክርስቶስ ስም እርዳን። አገልግሎታችን አንተን የሚያስከብር አንተን የሚያስደስት ይሁን። ጊዜውን ሁሉ አንተ ተረከብ፣ በነገር ሁሉ ተባረክ። እናመሰግናለን፣ እንወድሃለን። በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም አሜን። እግዚአብሔር ይባርካችሁ።